ልጆ በዚህ ክረምት ወቅት ምን እያደረገ ነው የሚውለው? አትንገሩኝ፣ አውቀዋለሁ። ቀኑ ሙሉ ሶፋቸው ላይ ፈታ ብለው ፊልማቸውን እየኮመኮሙ game ኣቸውን እየተጫወቱ ነው የሚውለው። ታዲያ ይህ ምን ይገርማል እንዳትሉኝ። አዎ፣ አሁን አሁን አስተውላችሁ ከሆነ ብዙ ህጻናት መጽሐፍ ማንበብ፣ ማጥናት ምናምን የሚባል ነገር በጣም ነው የሚደብራቸው። ለምን ይመስላችኋል ግን? እስኪ ያስቡት በደንብ። ሰላም፣ እንዴት ናችሁ? ዶክተር ፋሲል ነኝ፣ የህፃናት specialist ሐኪም። በዛሬ ቪዲዮ ህጻናት በክረምት ወቅት ማድረግ የሚገባቸው 10 activity ዎችን እነግራችኋለሁ። እነዚህ ሁሉ ማለት ይቻላል ህጻናት አይምሯቸው አዲስ ነገር እንዲማርና ለመጪው ዓመት አዲስ ብሩህ አይምሮ ይዘው እንዲጠብቁ ይረዳቸዋል። በጣም ወሳኝ ናቸው። በተለይ ስምንተኛውና ዘጠነኛው እንዲሁም 10ኛው ለሁሉም ህጻናት ማድረግ ያለባችሁ እጅግ መሰረታዊ የሚባሉ የክረምት ወይም summer activity ዎች ናቸው። ስለዚህ እስከ መጨረሻው ተከታተሉት። እንደዚህ አይነት እጥር ምጥን ያሉ የጤና የህጻናት አስተዳደር መረጃዎችን ማግኘት ከፈለጋችሁ subscribe አድርጋችሁ የደውል ምልክቷን መጫን አትርሱ። ይህ ብሩኪድስ ዩቲዩብ ቻናላችን ነው። ህጻናት ብዙ ጊዜ ክረምት ሲደርስ ደስ የሚላቸው ሶፋቸው ላይ ቁጭ ብለው ፊልም ማየት፣ መዝናናት አይደለ? የሚገርማችሁ ነገር አንዱ የሚያደርገው ነገር አንዱ ይወርሳል። ለምሳሌ የ7 ዓመት ልጅ ረጅም ሰዓት ቲቪ እና ሞባይል ማይ ከሆነ የ2 ዓመት ወይ የ3 ዓመት ልጅ ካላችሁ ያን ኮፒ ያደርጋል። በዛ ምክንያት በተለይ ህጻናት ከ4 ዓመት ከ3 ዓመት በታች ሆነው ረጅም ሰዓት ቲቪ እና ሞባይል ካዩ ቋንቋቸው ይዘገያል፣ ንግግራቸው ይዘገያል፣ በጣም ስሜታዊ ይሆናሉ። ባህሪያቸውን በጣም አስቸጋሪ ይሆንና ቁንጥንጥ ይሆናሉ። መረጋጋት፣ attention፣ concentration ወይም ይሄ ለአንድ ነገር ትኩረት መስጠትና ትዕዛዝ መቀበል የሚባል ነገር በፍጹም ይረሳሉ። ወይም ደግሞ ከ5 ዓመት በላይ ሆነው ረጅም ሰዓት ቲቪና ሞባይል የሚያዩ ከሆነ ማንበብ በጣም ይደብራቸዋል። Concentrate ማድረግ፣ ሂሳብ መስራት፣ ነገሮችን ማቀላጠፍ በጣም ነው የሚከብዳቸው። እንዲሁም ደግሞ ራሳቸውን ማነጻጸር ይጀምራሉ። በተለይ ወደ 10 ዓመት 11 ዓመት ምናምን ሲደርሱ ራሳቸውን እዛ ፊልም character ውስጥ ራሱ ይከቱታል። ለምሳሌ የ body activity ያቸውን ወይም body shape ኣቸውን ማነጻጸር ይጀምራሉ። በዛ ምክንያት depression ውስጥ ይገባሉ። Even አንዳንዶቹ suicide ወይም ራሳቸውን እስከ ማጥፋት ድረስ ሙከራም ያደርጋሉ ይባላል። በተለይ ከ10 ዓመት እስከ 15 ዓመት ያሉ ታዳጊና ጉርምስና እድሜ ላይ የገቡ ህጻናት ረጅም ሰዓት ቲቪና ሞባይል ማየት የለባቸውም። ዋናው ምክንያት ደግሞ ለአእምሯቸው ጤንነት ሲባል ከፍተኛ ጥንቃቄ ማድረግ ይገባናል ማለት ነው። ስለዚህ በተቻለ መጠን እድሜያቸው ከ10 ዓመት እስከ 15 ዓመት ያለ የጉርምስና እድሜ ውስጥ ያሉ ኮረዶችም ሆነ ወጣቶች በተቻለ መጠን ከስልክ ከኢንተርኔት ቢርቁ እየተሻለ ነው የሚሆነው። ምክንያቱም በዚህ እድሜ የሚያዩት ነገር ብዙ ጊዜ ለየት ያለና ምናልባት ፖርኖግራፊ አዘል ወይም የአካል መገላለጥ ያለበት ነገር ስለሆነ ከጉርምስና እድሜያቸው ጋር ለአደጋ ሊያጋልጣቸው ይችላል። ስለዚህ ወላጆች ይህን ነገር በደንብ መከታተል ይኖርባቸዋል ማለት ነው። ስለዚህ ህፃናት፣ ታዳጊዎችና ጎረምሳዎች በክረምት ወቅት ምን ማድረግ አለባቸው? 10 summer activity የምንላቸው ነገሮች አውጥተን እናያለን። የመጀመሪያው የተለያዩ የፈጠራ ኮርሶችን መውሰድ ይኖርባቸዋል። የፈጠራ ብቃታቸውን የሚጨምሩ ለምሳሌ ሮቦቲክስ ሊሆን ይችላል፣ art ሊሆን ይችላል፣ ኮምፒውተር ሊሆን ይችላል። እነዚህ በተለይ አሁን አሁን አይታችሁ ከሆነ ያው summer camp በሚል business idea መጥቷል። ብዙ ጊዜ አይታችሁ ከሆነ የ summer camp እናዘጋጃለን፣ ልጆቻችን እንዲህ እናስተምራለን የሚል ነገር አለ። እነዛ ነገሮች ጥሩ ናቸው፣ ግን አንዳንድ ጊዜ ቢዝነስ ብቻም ሲሆኑ ወይም ቢዝነስ ተኮር ብቻ ሲሆንም ጥሩ ላይሆን ይችላል። ስለዚህ እናንተው ራሳችሁም አንዳንዴ train ማድረግ የምትችሏቸው ወይም ኮርስ መስጠት የምትችሉትን ነገር እናንተው ራሳችሁ ለልጆቻችሁ ማሰልጠን ተገቢ ነው የሚሆነው። ለምሳሌ የወረቀት art በጣም ቀላል ነው። የስዕል art ኦችን ማስተማር፣ የሙዚቃ art ኦችን ማስተማር፣ puzzle ኦችን መገጣጠም እንደዚህ የመሳሰሉትን ማለት ነው። ኮምፒውተር አጠቃቀም basic የሚባሉ ሶፍትዌሮችን ማሳየት እንደዚህ የመሳሰሉትን ቤት ውስጥ ማድረግ የምንችላቸው ነው። በተለይ በተለይ ደግሞ እድሜያቸው ከ5 ዓመት በላይ ከሆነ የፈጠራ ኮርሶችን ህጻናት እንዲማሩ ይበረታታሉ ማለት ነው። ሁለተኛ የ summer activity ወይም የክረምት activity ሙዚየሞችን መጎብኘት፣ ማሳየት። በተለይ የ art ሙዚየም ሊሆን ይችላል፣ የታሪክ ሙዚየም፣ የሃይማኖት ሙዚየም፣ የሳይንስ። ይህ ባህላቸውን፣ ታሪካቸውን፣ ማንነታቸውን እንዲያውቁና እንዲረዱ በጣም ይረዳቸዋል። ከዛ በኋላ ደግሞ ስለዚህ ነገር ስለሚያወራ ወይም የሚናገር መጽሐፍ ብትሰጧቸው እና ያንን ታሪክ በደንብ ቢረዱት፣ ሙዚየም ውስጥ ያዩትን ነገር በደንብ ቢጎበኙት፣ ከጎበኙ በኋላ ቢያነቡት በጣም ጥሩ ነው የሚሆነው። ሶስተኛው activity ደግሞ የስፖርት activity ዎች። በነገራችን ላይ የስፖርት activity አይምሮን በጣም ያነቃሉ። ህጻናት አይምሯቸው ብሩህ እንዲሆን፣ በትምህርታቸው ጎበዝ እንዲሆኑና ፈጣን እንዲሆኑ ይረዳቸዋል። Psychologically ም mentally ም ready እንዲሆኑ ለትምህርት በጣም ያግዛቸዋል። ለምሳሌ self defense ቴኳንዶ ማስተማር ትችላላችሁ። በጣም ቀላል ነው። በ2 ወር በ3 ወር ውስጥ ብዙ ህጻናት attain ማድረግ የሚችሉት ነገር ነው።
ይህ ለአካላቸው flexibility ወይም መተጣጠፍ፣ confidence ኣቸው ጥሩ እንዲሆን፣ ከሰው ጋር ጥሩ መግባባት እንዲኖራቸው በጣም ለየት ያለ ስፖርት ነውና ቴኳንዶ ብታስተምሯቸው እመክራችኋለሁ። ሌላው የስፖርት activity ደግሞ ዋና፣ ሳይክል፣ aerobics እንቅስቃሴዎች፣ volleyball፣ basketball እንደዚህ የመሳሰሉት አካላቸው ፈጣን የ flexibility ው የተሻለ እንዲሆንና አእምሯቸው ፈጣን እንዲሆን በጣም ይረዳል። ስለዚህ እነዚህን የስፖርት activity ዎች ሁሉም ህጻናት በክረምት ወቅት ማድረግ ይኖርባቸዋል ማለት ነው። አራተኛ መጽሐፍትን ማንበብ፣ በተለይ በተለይ ደግሞ የታሪክ መጽሐፍቶች በሚመስጥ ሁኔታ በደንብ attract በሚያደርግ ሁኔታ አብሮ ማንበብ፣ ጊዜ ማሳለፍ፣ ቢያንስ በቀን ውስጥ ከ1 ሰዓት እስከ 2 ሰዓት የንባብ ባህልን ማዳበር፣ ከ1 ሰዓት እስከ 2 ሰዓት ከልጆቻችን ጋር ቁጭ እያልን እያነበብን እየተጠያየቅን ታሪኩን መልሰን እየመለስን እየጠየቅን ምን እንደተረዱ discuss ብናደርግ የንባብ ባህላቸው ወይም የመያዝና አይምሯቸውን በደንብ መጠቀም እንዲችሉ በጣም ይረዳቸዋል ማለት ነው። አምስተኛ summer activity ደግሞ የ family ጉብኝት ወይም የቤተሰብ ጉብኝትና የቤተሰብ ጨዋታ ማዘጋጀት። እንግዲህ ጉብኝት ወደ ክፍለ ሀገር ወጣ ብሎ ሊሆን ይችላል፣ ወይም በከተማ መሀል ሊሆን ይችላል። ብቻ ከቤተሰብ ጋር እንዲገናኙና እንዲጠያየቁ ማድረግ፣ እንዲሁም ደግሞ ከብዙ ቤተሰብ ልጆች ጋር indoor game ኦችን ማዘጋጀት። ያ ማለት ከቤትም ሳይወጡ ቤት ውስጥ ብዙ አይነት የ indoor game ኦች አሉ። ያ ማለት ግቢ ውስጥ መሰራት የሚችሉ በጣም ቀላል የሚባሉ ከኳስ ጨዋታ ጀምሮ ሰኞ ማክሰኞ እንደዚህ የመሳሰሉት ልጆች ከ screen time ነፃ ሆነው የሚጫወቱበት ከሰው ጋር engage የሚያደርጉበት ጊዜ ያስፈልጋቸዋል። ስለዚህ በተቻለ መጠን ከ screen time ህፃናትን ለማስወገድ ወይም ለመቀነስ መሞከር ይኖርብናል ማለት ነው በክረምት ወቅት። ስድስተኛው ደግሞ የጉብኝት ፕሮግራሞችን ማዘጋጀት፣ ፓርክ ሊሆን ይችላል፣ የተለያዩ beach ኦች ወይም ተራሮችን hiking የምንለው ነው። አሁን አሁን በተለይ ፋሽን ሆናለች hiking፣ በጣም ጥሩ ነው። ጉልበትን በደንብ ያሰራል፣ እንደ ስፖርትም ነው። አዲስ ነገር ስለሆነ ጥሩ የሆነ memory ይኖራቸዋል ህጻናትና hiking ተራራ መውጣት መውረድ በጣም ጥሩ ነገር ነው። ሌሎችንም መጎብኘት ጥሩ ነው። ብዙ ወይም ሩቅ ቦታ መሄድ ወይም ብዙ ወጪ ማውጣትም አይጠበቅቦትም። ቀላል የሚባሉ በአቅራቢያ ባሉ ቦታዎች ላይ ወጣ ብላችሁ ብትዝናኑ መልካም ነው። ሰባተኛ አስተማሪ የሆኑና አእምሮን ማንቃት የሚችሉ ኮምፒውተር game ኦችን ማሳየትና ማስተማር ይቻላል። ፊልሞች በሁለት ይከፈላሉ። የአዋቂ አለ፣ የህፃን አለ። በተለይ እድሜያቸው ከ18 ዓመት በታች ከሆነ ፊልሞችን ከሚያዩ ይልቅ አስተማሪ የሆኑ ታሪካዊ የሆኑ documentary ዎችን ብታሳዩቸው ወይም ደግሞ ኮምፒውተር game ደግሞ ከሆነ በትክክል አይምሯቸው የሚያነቁ ብዙ ኮምፒውተር game ኦች አሉ። እነዛን መጠቀም ይመከራል። በነገራችን ላይ የተወሰነ ኮምፒውተር game ኦች የአእምሮ እድገትን በተወሰነ መልኩ እንደሚያፋጥኑ ጥናቶች ያመለክታሉ። ሆኖም ግን በቀን ውስጥ ከ45 ደቂቃ በታች መሆን አለበት ለዛ exposed የሚሆኑበት ጊዜ ማለት ነው። ከዛ በተጨማሪ ደግሞ የእንግሊዝኛ ፊልሞችን አሁን ቢያዩ፣ ጤናማ የሆኑ የእንግሊዝኛ ፊልሞችን ቢያዩ የእድገት የቋንቋ እድገታቸውን vocabulary ያቸውን ለመጨመር በጣም ይረዳቸዋል እና ይህንን እንደ አማራጭ ብትወስዱት፣ ሆኖም ግን በቀን ውስጥ ከ45 ደቂቃ ወይም ከአንድ ሰዓት በላይ ባታደርጉት እመክራችኋለሁ። ስምንተኛው activity በጣም ወሳኝ ነገር ደግሞ ሃይማኖታቸውን ማሳወቅ። በክረምት ወቅት ህፃናት ሃይማኖታቸውን ማወቅ አለባቸው። ለምሳሌ በክርስትናው መዝሙር ማስተማር ሊሆን ይችላል፣ አብነት ማስተማር ሊሆን ይችላል፣ እንደዚህ የመሳሰሉት። በእስልምናው ደግሞ እንደዚህ ነሽዳ እንደዚህ የመሳሰሉትን በማስተማር አይምሯቸውን ንቁ ማድረግ ይቻላል። መሸምደድ ብቃትን፣ መዝሙር መዘመርን፣ ሙዚቃን በዛው የሚማሩበት ስለሆነ ማለት ነው። ዘጠነኛው activity ደግሞ አንድ ላይ cook ማድረግ፣ ቤት ውስጥ አንድ ላይ cook ማድረግ፣ ምግብ ማዘጋጀት በጣም ወሳኝ ነገር ነው። በተለይ ምግብ ላይ ለሚያስቸግሩ ህጻናት በጣም አሪፍ experience ነው። ለምን? አንደኛ ምግብን አንድ ላይ cook ሲያደርጉ ያንን ምግብ ራሱን ሊወዱት ይችላሉ፣ ሊሞክሩት ይችላሉ፣ ሊበሉትም ይችላሉ። ስለዚህ ራሳቸው ያዘጋጁትን ምግብ ራሳቸው እንዲበሉ ማበረታታት፣ ከዛ በኋላ ደግሞ እኛም የሰራነው እንዲበሉና እንዲቀምሱልን ማበረታታት፣ እነሱም ሰርተው ለእኛ እንዲያቀርቡ ማድረግ፣ እነዚህ ገና ከ7 ዓመታቸው ጀምሮ ምግብ እንዲያዘጋጁ ማበረታታት ተገቢ ነው የሚሆነው። 10ኛው የክረምት activity ደግሞ አዲስ የሆነ garden ወይንም የአትክልት ቦታ ማዘጋጀት። እንግዲህ ይህ አዲስ አበባ ለምትኖሩ ሰዎች ያው ሁሉም ትንሽ አስቸጋሪ ሊሆን ይችላል፣ ለሁሉም ላይመች ይችላል። ሆኖም ግን በአካባቢያችን ለምሳሌ ኮንዶሚኒየም የምንኖር ከሆነ የሆነች ቦታ ወረድ ብለን ከታች የራሳችን garden create አድርገን ያችን መቆፈር፣ የተወሰኑ አትክልቶችን መዝራት፣ ውሃ ማጠጣት፣ እንደዚህ የመሳሰሉት ነገሮች ለህፃናት አዲስ fun የሆነ activity create ማድረግ እንችላለን ወይም መፍጠር እንችላለን። ስለ አካባቢያቸው እንዲያውቁ፣ አትክልቶች እንዴት እንደሚያድጉ አዳዲስ እውቀት ይሰጣቸዋል እና በተለይ አካባቢ ጥበቃ ላይ እና አካባቢ እንክብካቤ ላይ ጥሩ ትኩረት አድርገው እንዲያድጉ በጣም ይረዳቸዋል። ስለዚህ garden የራሳችን የሆነ አትክልት ቦታ መመስረትና ያንን መትከል በጣም አሪፍ ነው። ለብዙ ህጻናት ጥሩ ትምህርት ይሰጣቸዋል ማለት ነው።
ስለዚህ ለዛሬ ያዘጋጀሁላችሁ የክረምት activity ዎች እነዚህ ናቸው። እንግዲህ መረጃውን ከወደዳችሁት like አድርጉ፣ እንዲሁም ደግሞ ለሌላውም እንዲደርስ subscribe እያደረጋችሁ የደውል ምልክቱ እየተጫናችሁ share አድርጉት መረጃውን። እኔ ዶክተር ፋሲል ነኝ። መልካም ጊዜ።